አንድ የተማርኩት ነገር ቢኖር የሳቀ ሁሉ ወዳጅ አይደለም። አብሯችሁ የሚስቅ፣ የሚጫወት፣ አሁን አብሯችሁ ያለ ሆይ ሆይ የሚል፣ ሁካታው ጫጫታው ምናምን ያለበት ሁሉ ወዳጅ አይደለም። የሆነ ሰዓት ላይ እናንተ ዞር ብትሉ፣ የሆነ ሰዓት ላይ እናንተ ብትጎዱ፣ የሆነ ሰዓት ላይ ስራ ብታጡ፣ የሆነ ሰዓት ላይ የሆነ ነገር ቢደርስባችሁ ያ አብሯችሁ ሞትልሃለው፣ አብሬ ገደል ገባለሁ፣ አብሬ የሚለው ሰው ሁሉ አይኖርም። ሰው የሳቀ ሁሉ ወዳጅ አይደለም። በተቻላችሁ መጠን የእናንተ የቅርብ የምትሉትን ሰው ልክ ይባላል አይደለ? ቀኝ እጃችሁን ያዙ።
ሁሉም ሰው ያለ ዓላማ አልተፈጠረም። አንዱ ካልሆነ ሌላው ይሳካል። ዋናው የተፈጠርክበትን ማወቅና አጥብቆ መያዝ።
ከመጠን በላይ ግልጽ አትሆኑ እሺ። ከመጠን ያለፈ ምንም አይነት ነገር አይኑሯችሁ። አሳም የተሻለ ያገኘ መስሎት አፉን ከፍቶ ነው ጉድ የሆነው። በግልጽነታችሁ የምታጡት ብዙ ነገር ሊኖር ይችላል። አንዳንዴ ቆንጠጥ ማለትም ይጠቅማል።
በጣም መፈለግ መለመንን ያስከትላል። በጣም መለመን ደግሞ ክብርን ያሳጣል። ክብርን ስታጣ ደግሞ በወደድከው ነገር ትናቃለህ።
ይኸውልህ በህይወቴ ምን principle አለኝ መሰለህ? ትልቁ ትልቁ በቃ እስካሁን የምመራበት፣ እግዚአብሔር ለአንተ ያለውን እንጀራ በፍጹም ለሌላ አይሰጠውም፣ ይሻግታል። ማንም አይበላውም ያንተን እንጀራ።
I never force anyone to choose me. If you think you can find something better elsewhere, then go ahead. I'm not holding you back. Life's too short to hang on to someone who's not sure they want to stay. I believe in freedom and the truth of feelings.
ማንም አይረዳህም። እኔ በጣም ያቆምኩት ነገር ካለ ምንድን ነው? ችግሬ ለሰው መንገር ትቻለሁ። ምክንያት ማንም አይረዳህም። አንተ ራስህ ከተረዳኸው በቂ ነው።
ሴት እረፍት ትፈልጋለች። ተፈጥሯችን እረፍት ይፈልጋል። Plus we're very smart.
You are, I know.
Yeah, smart ነን። Intuition ኣችን is very sharp። እንደ ወንድ ከሰራ ያንተን energy exhaust ታደርገዋል። ማውጣት ያለበት ቦታ ላይ ሳታውጣው ትቀራለህ። የምታይባቸውን angle ኦች ሳትጠቀም ትቀራለህ። ስለዚህ ሴትና ወንድ መጀመሪያ በጣም የተለያዩ ናቸው ተፈጥሯችን። አሁን ለምሳሌ 4 ሳምንት ሴት የተለያየ ባህሪ ነው ያላት depending on your hormones በወር አበባ ወቅት። ስለዚህ እኩል energy እኩል drive አይኖርህም። አንድ አይነት ክብደት exercise አንስታ 4 ሳምንት መቀጠል አትችልም energy ስለሌለ። ግን በዛ ሰዓት ደግሞ አርፈህ more creative የምትሆንበት time ነው። ስለዚህ ወንድና ሴት አንድ አይነት አይደሉም በሚለው በጣም ነው የማምነው።
ብዙ አትፈር፣ ከልክ አያልፍ። አንተ ውስጥ ሰላም ከሆነ ልንገር፣ ጤና ካለህ አይምሮ ውስጥ ነው ሁሉም ነገር ጨዋታው። ሰው ሁኔታን መቀበል ስለማይችል ነው በሁኔታ የሚጎዳው። ዛሬ ካጣህ፣ የለመድከው ነገር ከቀረ ራስን ማዋሃድ፣ ይሄ ከእናቴ ነው የተማርኩት።
እዚህ ደርሰሻል አይደል? ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ ሰዎች ያልታየ ነገር የማየት እድል አላቸው። አንቺም ታያለሽ። ስለዚህ ምናልባት ከሚያመክኑን ሐሳባችንን ከሚያመክኑ circle መውጣት አለብን። ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ ሰዎች ያልታየ ነገር የማየት እድል አላቸው። አንቺም ታያለሽ። ስለዚህ ምናልባት ከሚያመክኑን ሐሳባችንን ከሚያመክኑ circle መውጣት አለብን። ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ ሰዎች ያልታየ ነገር የማየት እድል አላቸው። አንቺም ታያለሽ። ስለዚህ ምናልባት ከሚያመክኑን ሐሳባችንን ከሚያመክኑ circle መውጣት አለብን። ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ ሰዎች ያልታየ ነገር የማየት እድል አላቸው። አንቺም ታያለሽ። ስለዚህ ምናልባት ከሚያመክኑን ሐሳባችንን ከሚያመክኑ circle መውጣት አለብን። ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ ሰዎች ያልታየ ነገር የማየት እድል አላቸው። አንቺም ታያለሽ። ስለዚህ ምናልባት ከሚያመክኑን ሐሳባችንን ከሚያመክኑ circle መውጣት አለብን። ብቻሽን እዚህ ደርሰሻል አይደል? እችላለሁ ብለሽ መጥተሻል አይደል? ቀጥይ። እሱ አለመቻልሽን የሚነግሩሽ ሰዎች ይቀብሩሻል። እንደምትችይ የሚነግሩሽ
ለካ በብሬ ስገዛ የነበረው ጠላት ነው። ያ ሁሉ ሰው ተቀየረብኝ። ያ ሁሉ ሰው ተቀየረብኝ እና በቃ ብቻዬን ሁላ ማውራት ጀመርኩ። ሰላም ይለኝ የለም ምናምን አለ አይደል፣ ደጅ ጠንቶ ምናምን እንደዚህ ያርግልኝ እናቴ ታማ ብር ቀርቶብኝ ነው ምናምን ያለሽ ልጅ ከስተሽ ጠቁረሽ ምናምን የሆነ አጉል ስድብ ሲሰድብሽ።
አንድ ይህንን ቪዲዮ እንስማው። በህይወትሽ
ትልቁ የስንፍና ጥግ አለ። በቃ አሁን ይሄንን purpose ሽን የምታውቂበት መጽሐፍ ቅዱስ ላይ ይለዋል። ሰነፍ አለ በልቡ አምላክ የለም ይላል አለ። በቃ የስንፍናው ጥግ ነው። በአፉ አይደለም፣ በአፉ አምላክ አለ ሊል ይችላል የምትመለከችው ሰው ግን በልቡ አምላክ አለ ብሎ ማሰብ ሲጀምር ፈሪሃ እግዚአብሔር ይኖረዋል። ለምን ያየኛል ብሎ ዘላለማዊነትን አስቦ ነው የሚንቀሳቀሰው። ስለዚህ ያ ሰው መልካም አለመሆን አይችልም። የመጀመሪያ ያ ሰው ሌሎችን አለማገዝ፣ አለመርዳት፣ አለማንሳት አይችልም። ያ ሰው በግፍ በጠብ በክፉ ነገር ሲገኝ አታዩ። ለምን? በልቡ አምላክ የለም አይደለም የሚለው፣ አምላክ አለ ያየኛል። ደግሞ ይሄን ሩጫዬን እኮ አቆማለሁ፣ የሆነ ቀን እሄዳለሁ። እዚህ ምድር ላይ የምንገነባው ነገር በሙሉ የአሸዋ ቤተ መንግስት ነው። ለሌላው ጥለሽው የምትሄጂ ነው። መልካምም ነገር ሆነ ግፍም አመፅም ሆነ ስትሄጂ ግን የሚያወራርዳል። ብዙ ሰው ግን በቃ አምላክ የለም ብሎ በልቡ እያሰበ ሊኖር ይችላል።
አሁን የሚገርም እሱ ቃል ራሱ የሚያስደነግጠን ልክ ቀነሰ። ድሮ የመጨረሻው ሰሪህን አስገኝህን ስሙ በሚጠራበት ቦታ ሁሉ ድንጋጤ አለ። አሁን የምትለው ቃል ምናልባት ልባም ለሆነ እንጂ ላልሆነ ሰው ነገ አለ፣ ከሞት በኋላ ህይወት አለ ማለት ራሱ ፌዝ የሚመስላቸው ሰዎች አሉ። ይሄ ምንም ከእውነታው አንክደውም። ያ መደንገጥ ያ ፍርሃት የለም። ምን ያህል እንደተለማመድ ነው፣ ሁሌ እየተለማመድ ነው። እንደውም ሹፈታችን ማነሳችን መገለጫ ሁሉ ከባድ ነገር ላይ የሆነ መጥቷል። ከዛ እንደተባለው እንውጋ እያሉ እንደወረወሩት ሁሉ አይደለንም ወይ ለማለት አያስደፍርም። ከሰቀሉት ወገንንም ይላሉ። አሁን ቢመጣ ልንሰቅል የምንችሉ ሰዎችም
ባጭሩ በቃ ምንም ማብራሪያ አልጠይቅም። ደግ ሁን። ከዛ universe ም ፈጣሪም ሁሉም ተሰባስቦ ያሰብከውን ያሳካልሃል። ደግሁን ሰው ሲበድልህ ደግሁን ቶሎ በተለይ ደግሞ revenge የምታደርግ ቂም ይዘህ የምትቆይ መሆን የለብህም። በተቻለ መጠን ደግሞ መርሳት መቻል አለብህ። በተለይ መጥፎ ነው። እኛ ስም አሁን በዚህ በ20 ምናምን ዓመት experience ውስጥ በጣም ብዙ የጎዱን፣ በጣም ብዙ የከዱን፣ አንዳንዱ ብነግርህ በጣም የሚያስደነግጥ ከማታምነው ሰዎች ያጋጥማል። ግን still እነሱን በመጥፎ አታንሳ። ያ የምትለው ለእነሱ ብለህ አይደለም። እውነቴን ነው የምልህ፣ ለራስህ ስትል ነው። ምክንያቱም አለበለዚያ አትተኛም። ደግ ሁን።
The Power of Subconscious Mind አንብበሻል? አይ። በኢየሱስ ስም፣ so everybody በቃ ማንበብ አለበት ግዴታ። እየኖርኩ ነው ካለ ማንበብ አለበት። ለምን በይኝ። እና እዛው ላይ የተሰጠ example ነው መጽሐፉ ላይ። Subconscious mind ማለት መሬት ነው። Conscious mind ማለት ገበሬ ነው። አንድ ገበሬ እኔ መሬቱ ላይ አልዘራም አያገባኝም ብሎ ቢተወው መሬቱ ላይ አረም መብቀሉ አይቀርም አይደል? ስለዚህ አንቺም ስለ subconscious mind ማንበብም ማወቅም ምንም አልፈልግም ብትይም ቲክቶክ ላይ የምታየው ነገር፣ trauma ዎችሽ፣ anything subconsciously ያኖርሻል ማለት ነው። አንቺ ፈለግሽም አልፈለግሽም። ስለዚህ ግዴታ ይህን መጽሐፍ ማንበብ አለብሽ። እናንተም ማንበብ አለባችሁ።
በህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ። በህይወት የተማርኩት ነገር
ነፍስህን አታስጨንቅ። እንዲያልፍ የተጻፈ አያገኝህም፣ እንዲያገኝህም የተጻፈ አያልፍህም። እኛ ካሰብነው ይልቅ ያሰብልን ፈጣሪ ይበልጣል። እናመስግን።